በእውነት እንደው ተጨባጭበንም እንድንለያይ አይደለም፣ የእውነት በየልቦናችን እንድናስቀምጠው እፈልጋለሁ። በተለይ ወጣቶች፣ በተለይ ወጣቶች እናንተ ናችሁ ነገ እውነት የዚች ሀገር ተረካቢዎች። ለሚቀጥለው generation የምታስተላልፉት እናንተ ናችሁ። ኃላፊነቱ የእናንተ ነው። እኔና እኔን መሰል ጓደኞቼ ቢያንስ የህይወትን ግማሹን ሄደነዋል ብዬ አስባለሁ። እናንተ ብዙ ይጠበቅባችኋል። ብዙ ልትሰሩ ይገባችኋል ለዚች ሀገር የእውነታችሁን ማለት ነው። ከእናንተ ብዙ እጠብቃለሁ። ይቺም ሀገር ልትቆም የምትችለው በእናንተ ነው እና አደራ አደራ የማስቀምጠውም እናንተ ጋር ነው። ስለዚህ በየነገሮቻችን እያገዛችሁን፣ በየነገሮቻችን እየተከታተላችሁን፣ ለማህበረሰቡ እያደረሳችሁን ይህንን የፍቅር አሻራ የሆነውን ሆስፒታል አስገንብተን እንጨርሳለን። ደግሞ ይረዳናል። በእውነት በቅን ልብ ከመጣን አምላክ ይረዳናል። የለንም፣ ከሱ ውጭ የለንም። ስለዚህ ተባብረን ተጋግዘን አንድ የፍቅር ማሳያ የሚሆነውን አሻራችንን እናቆማለን። ምክንያቱም በየዘመናቱ አሻራ የቆሙባቸው ሆስፒታሎች ናቸው። ጥቁር አንበሳን ብታዩት ያኔ የንጉሱ ልጅ በሞተ ጊዜ ማህበረሰቡ የህዝን ብሎ አዋጥቶ በሰጣቸው 25 ሚሊዮን ብር ነው ያን አሰባስቦ ጥቁር አንበሳ የተገነባው። ጦር ኃይሎችን ብትሄዱ የነ ሪቻርድ ፓንክረስት እናት ሲልቪያ ፓንክረስት ናቸው አዋጥተው አሰባስበው ይህን ሆስፒታል ያስገነቡት። ግን አሻራቸውን አቁመዋል። እኛም በጊዜያችን በእውነት ማድረግ አለብን። አደራ ነው የምላችሁ። እንደው ፓ ተባብለን ተጨባጭበን እንድንለያይ አይደለም። በየቀኑ ወደ እኛ ቢሮ እንድትመጡ እፈልጋለሁ፣ እንድታግዙ please። እናንተ ናችሁ ድልድዮቻችን። ስለዚህ አሁንም በዚች ምስኪን ሀገር ስም ለምናችኋል። ምን እንደሆነ ታውቃላችሁ? እውነት ከሌለው ላይ መስጠት የሚችል ማህበረሰብ ነው። ይሄ ፕሮጀክት 6 ቢሊዮን ብር ነው አይደል? 20 ሚሊዮን ሰው 300-300 ብር ቢሰጥ 6 ቢሊዮን ብር ያልፋል። ዛሬ ላይ ቄጤማ ሻጩ አይብላ አይደለም፣ ግን በበዓል ለእንቁጣጣሽ ቄጤማ 200 ብር ነው የሚሸጠው። ሙስሊሙም ክርስቲያኑም ይሄን አስቦበት ይሄን ገንዘብ ቢበትነው 4-5 ቢሊዮን ብር ይመጣል። 20 ሚሊዮን ሰው፣ 20 ሚሊዮን ሰው ይሄን ቢሰጠን ማለት ነው። እና please እያንዳንዳችሁ በምትችሉት አቅም ሁሉ ይሄን እርዱ። እስከ ዛሬ በእውነት ከአጠገባችን ከመጀመሪያው ጀምሮ እስከ ዛሬ የማይለዩን ዩቲዩበሮች አሉ፣ ወንድሞቻችን እነ ሲስ፣ እነ ዋልቴ፣ ሌሎቹም እነ ተሻገር፣ በአብዛኛው ወንድማችን ጠቅላላ እዚህ ያላችሁት በብዙ እስካሁን አብራችሁ ናችሁ ያላችሁት እና ከዚህ በተሻለ ደግሞ ከወጣቱ ጋር ተሰባስበን ተዋቅረን ትልልቅ ነገሮች እንድናደርግ በእግዚአብሔር ስም እለምናለሁ። በጣም አመሰግናለሁ ጊዜያችሁን ስለሰጣችሁ። Thank you.
እናመሰግናለን።